ሩታዬ፣ አብርሽዬ ይህ ነገር ሊበግራችሁ አይገባም። እናንተ በጣም ትልቅ ሰዎች ናችሁ። ከእናንተ አንድ ላይ ይሆናሉ። የምትቀሩት እናንተ ናችሁ። መሀል ላይ የምትቀሩት እናንተ ናችሁ።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ኤፋ የተናገረው ነገር ትክክል ነው። አብርሽና ሩታ ብዙ ነገር እንጠብቅባችኋለን። እናንተ አስተዋይነት የተሞላበት እድሜ ላይ ነው ያላችሁት። ስለዚህ ነገሮችን fix ማድረግ አለባችሁ ብሏል ኤፋ። ከዛም ባለፈ ደግሞ ወረኞች፣ አንዳንድ ወረኞች አሉ የማለያያ ጥበብ እየተጠቀሙ የሚያጋግሉ፣ እንዲሁም ደግሞ በሬ ወለደ እያሉ በ comment ም እንደዚሁም ደግሞ በቪዲዮ ሰርተው የሚመጡ ልጆች አሉ። ለእነዚህም ኤፋ በደንብ አድርጎ ተናግሯል ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በሩታና በአብርሽ ጉዳይ በተፈጠረው ነገር አብዛኛው ሰው ሀሳብ እየሰጠ ነው የሚገኝ። ዩቲዩብ ላይ ሀሳብ መስጠት ያለ ነው፣ ምንም አይደለም። ነገር ግን ደግሞ ወጣ ያለ፣ በተለይ ደግሞ በጣም አብርሽን የሚጫን መጥፎ ቃላትን ተጠቅማችሁ የሰውን ሕሊና ለመንካት የምትሞክሩ አንዳንድ ወገኖች ከዚህ ድርጊታችሁ ብትቆጠቡ መልካም ነው። ኤፋ ይሄንንም በደንብ አብራርቶበታል፣ የአብርሽ ወንድም ማለት ነው። ስለዚህ ሰዎች እንደሚጣሉ ሁሉ እርቅ አለ። ነገ ሲታረቁ ዳር የምትቀሩት እናንተ ናችሁ ብሏል። ማይካድ ሀቅ ነው። አንዳንድ ጊዜ ባለማስተዋል ስሜታችንን ብቻ ተከትለን የምናደርጋቸው ነገሮች ነገ እንዳያሳፍሩ ልንጠነቀቅበት ይገባል ማለት ነው። አሁን ላይ ደግሞ በጣም ያስገረመኝን ነገር ልንገራችሁ። አንዳንዶች ምን ያክል በአብርሽና በሩታ ላይ ጥሩ ያልሆነ ስሜት እንዳላቸው የምታውቁበት ነገር ርዕሳቸው ላይ ይዘውት የሚመጡት ነገር በጣም ከባድ፣ በቃ ሰዎች ሮጠው ገብተው ያንን ነገር እንዲከታተሉ የታሰበ፣ ውስጥም ስትገቡ እንደዛው የሆነ ጥላቻን የዘራ ንግግር የሚናገሩ ልጆችን የተመለከትኩበት እና በሬ ወለደ ነው ርዕሳቸው። ያልሆነውን ሆነ፣ አብርሽ ታሞ ሆስፒታል ገባ፣ ሩታ እንደዚህ ሆነች፣ እንደዛ ሆነ፣ በቃ ያልተፈጠረ። እነሱ እኮ ቪዲዮ አልለቀቁም ሲጀመር ማለት ነው። እና እኔ እስካሁን ዩቲዩብ ሰራለው፣ እንግዲህ የምሰራቸው የዩቲዩብ ቪዲዮዎች ግን ሀሳብ እየሰጠውባቸው ቢሆንም ትክክለኛ በተፈጠረው ጉዳይ ላይ ብቻ ነው እየሰራ ያለሁት ማለት ነው። እና አንዳንድ ልጆች የሆነ በቃ ያላሰባችሁትን ማንም ሊያስበው የማይችለውን ነገር እንደ ርዕስ ተጠቅመው ይገባሉ። ለዛውም በጣም የሚያስጠላ ማለት ነው። እራሳቸው አስበውበት እነዛ ሰዎች ላይ ያልተከሰተ ድርጊት ማለት ነው። እና ምን ያክል ሕሊናቸው ፈቃደኛ እንደሆነ አላውቅም። በእርግጥ ይሄ የእነሱ መብት ነው፣ ግን ቢያንስ ለነዛ ልጆችም አስቡላቸው። ለእናንተ የማትወዱትን ነገር ለምን ለሌላ ሰው ታደርጋላችሁ? እናንተ ራሳችሁን ሩታና አብርሽ ቦታ አስቀምጡት። ቢያንስ እንኳን ትንሽ ህሊናችሁን የማይወቅሳችሁን ስራ ስሩ። ማንም እኮ ዩቲዩብ ላይ ያው ይሰራል፣ ሀሳብ ይሰጣል፣ ምንም አይደለም። አንዳንድ ልጆች ግን ወጣ ያለ ማለት ነው ያልሆነውን ሆነ በሬ ወለደ ርዕስ ይዛችሁ የምትመጡ ልጆች ምንም ፋይዳ የለውም። ማለት ውሸታም መባልና ከእናንተም ጋር የሚመጣ audience ደግሞ አንድ ሁለት ጊዜ እነዛን ርዕሶች ተደጋጋሚ ካየ ሶስተኛ ዙር አይመጣም። ለምን? ያ ሰው ይዞለት የሚመጣው ነገር ሀሰት እንደሆነ ይረዳል ማለት ነው። ስለዚህ በዚህ መንገድ አትስሯ፣ ስለማያዋጣ የምሬን ነው የምላችሁ። ማለት አንዳንድ ጊዜ ለህሊናችን ማሰብ አለብን። ህሊና ሲቀድም ነው ከዛ በኋላ ያለው ነገር የሚከተለው እና በፍጹም በሬ ወለደ ዜና አታምጡ። ሁሌም ቢሆን በዛ ሰው ቦታ ላይ ራሳችንን እናስቀምጥ። ለእውነት እውነት ነገር ለመስራት እንሞክር። በጣም አሳፋሪ ነገር የምታደርጉ ልጆች ማለት ነው። ፈጣሪንም ፍሩ፣ እንደገና ደግሞ ህሊናችሁን አስቀድሙ እና የሚያስጠሉ ነገሮችን ከማድረግ እንቆጠብ። ኤፋ እንዳለውም ማለት ነው ያልሆነ ነገር የምንሰራ ሰዎች ነገ ዳር ነው የምንቀረው። በትክክል የነዛን ስም ማጠልሸት እነሱ ዛሬም ነገም ከነገ ወዲያም የፈለገ መጥፎ ነገር ቢወራባቸው ልጆቹ ነገ ይታረቃሉ፣ ሰላም ይወርዳል፣ የሚፈልጉት የእድገት መንገድ ላይ ደግሞ ይደርሳሉ። የማይቀር ነው ደግሞም ናቸው። እንኳን እነሱ ሌላውም እያደገ ነው። እናም ተዉ አንዳንዶች ማለት ነው እየጠላችኋቸው ሁላ ቪዲዮ የምትሰሩ ልጆች አላችሁ። ምክንያቱም ምን ያክል በእነሱ እይታ እንደምታገኙ ስለምታውቁ።
አንዳንዴ የማትወዱትን ነገርም ተገዳችሁ የምታደርጉ አይነት ሰዎችን ስለተመለከትኩኝ ነው። የምር ነው። ምን አይነት ስብዕና ነው ግን ያለን ማለት ነው። አንዳንድ ጊዜ እኔ የምሬን ነው የምላችሁ። አንድ ነገር ልንገራችሁ። ፍቅር ዩቲዩብን ማለት ነው እከታተላት ነበረ። አሁንም ድረስ እከታተላታለሁ። ጤነኛ comment ሰጥቼ እወጣለሁ ከቤቷ። ሚዛናዊ ለመሆን ሞክራለሁ በተቻለኝ አቅም። ነገር ግን የእውነት ነው የምላችሁ ፍቅር መጀመሪያ ላይ ዩቲዩብ ስትሰራ ከፉአድ ጋራ ጤናማ ነገር ነበራት። ቅርበታቸው ጤናማ ነበረ። የሚሰሩት ነገር ብዙ ደስ የሚሉ ነገሮችን ያመጡልን ነበረ። በጣም ደስተኛ ነበርኩኝ እና አብርሽንም እከታተላለሁ፣ እሷንም እንደዛ እከታተል ነበረ። ልክ በእምነት ጉዳይ ላይ ችግር እንዳለ መካከላቸው ፍቅር፣ ጓደኝነት መኖር እንደሌለበት እያወቁ ሁለቱም ወደዛ ነገር ሲገቡ የእውነት ስለ እውነት ነው የምላችሁ ውስጤ በጣም አዘነ። በቃ ማለት ክፉ መናገር አልፈልግም። አንድ ሁለት ጊዜ ቪዲዮ ሰርቻለሁኝ ቢያንስ እንዲያስቡበት ማለት ነው። የእውነት ውስጥ የሚሰማኝን ሀሳብ ሰጥቼበት ወጥቻለሁ። ከዛ ባለፈ ግን እነሱን በጣም የሚሰባብር ነገር የጥላቻ ነገር ሰርቼ አላቅምም። ቤታቸውንም comment በዛ መልኩ ጽፌ አላቅም። ሚዛናዊ እንሁን፣ ህሊናችንን በሌላ ቦታ እናስቀምጥ። ማለት እኔ push አድርጌ እነሱን ተጭኜ ሁለት የተለያየ እምነት ውስጥ ያላችሁ ልጆች ስለሆናችሁ ፍቅር፣ ጓደኝነት አያስፈልጋችሁም ብል በእኔ እነሱ የኔን ነገር አይቀበሉም አይደለ? ያው ሀሳቤን ብቻ ነው እኔ የማንጸባርቀው። ሰው ራሱን ብቻ የራሱን ሀሳብ ነው የሚከተለው። አንዳንዱ በራሱ ሀሳብ ውስጥ ትክክል ያልሆነውን ነገር ላለመከተል ይሞክራል። አንዳንዱ ደግሞ ጭራሽ ሰው አይሰማም። ስለዚህ ሀሳቤን እኔ በጤነኛ መልኩ ነው መግለጽ ያለብኝ እንጂ እነዛን ልጆች ጥላቻ ኖሮኝ በነዛ ልጆች እንደገና በቃ ሁሉን ነገር እንደ ማር ማጣፈጫ አድርጌ ያስገባኋቸው፣ ነገር ግን ደግሞ ጥላቻ የምናገር ከሆነ ውስጤ ጤነኛ ሰው አይደለሁም እኔ ማለት ነው። በጣም አስፈሪ ሰው ነኝ። በቃ እኔ እንደዛ አድርጌ ነው የማስበው። እግዚአብሔርን ነው የምላችሁ። ለምን የማንወደውን የምናጥላላውን ነገር ላይ ለምን ትኩረት ሰጥተን እናወራበታለን? ይሄ ተገቢ ነው? ተገቢ አይደለም። በቃ አንድ ሁለቴ ትናገራላችሁ። ሀሳባችሁን የማትፈልጉት አይነት ነገር ከሆነ ያንን ደጋግማችሁ ስለዛ ሰው ጥላቻ እያላችሁ ግን በዛ ሰው ነገሮችን የምታብጠለጥሉ ከሆነ ይሄ ጤናማነት አይደለም። እና እንግዲህ ኤፋ ብዙ ነገሮችን ብሏል። በቂ ነው የተናገረው ነገር። ያው ወንድሙ እስከሆነ ድረስ የእነሱን መለያየት የእነሱን ክፉ ነገር መስማትም ማየትም አይፈልግም። እንኳን እሱ ሌሎቻችንም ስለነ አብርሽና ሩታ ክፉ ነገር መስማት አንፈልግም። ጤናማ ስብዕና ያለን ሰዎች ማለት ነው። አንዳንዶችን ተዋቸው እና ትክክል የማትሰሩ ልጆች ነገ ታፍሩበታላችሁ፣ እነሱ መስማማታቸው አይቀርም ብሏል። አዎ ይስማማሉ፣ ይታረቃሉ፣ ነገሮች fix ይደረጋል። ያበጣበጠም መጨረሻ ዳር ይቀራል። ወረኞችም እንደዛው ማለት ነው። ያለ ነው፣ ጸብ ያለ ነው፣ ምንም አይደለም። ዋናው ነገር ከዛ ነገር ተምሮ ላለመድገም ስህተታችን ምን ነበር እዛ ላይ ያደረግነው ብሎ ያንን ነገር ማስተካከል ነው ዋናው። እና አብርሽንም ክፉ ነገር አትናገሩት ወገኖቼ። እንዴ እሱ እንጀራ ልጅ ነው እንዴ? ምንድን ነው ነገሩ? ኦሆ በእርግጥ በዚህ ዘመን እንደዛ የሚባል ነገር የለም። ግን የሆነ ስህተት መስሎ የሚታየንን ነገር በጤናማ መልኩ ውስጥ መናገር እንሞክር። ሁሌ ተቃራኒዎች፣ ሁሌ ክፉ ነገር ተናግረን ብቻ ሰዎች ጆሮ እንዲሰጡን ማድረግ የለብንም። ጤናማም ነገር ተናግሮ እኮ ነገሮችን ትክክል አለመሆናቸውን ማሳየት ይቻላል። አይደለም እንዴ? ዋሸው እንዴ ቤተሰቦቼ? ለማንኛውም እስካሁን ድረስ እንግዲህ ያው ሩታዬ ከቤት መውጣቷን ነው እኛ የምናውቀው። ከዛ በተረፈ ግን አዳዲስ ወሬ እንደዚህ ሆኑ እንደዚህ ሆኑ ያልተሰማ ይዛችሁ የምትመጡ ሰዎች የምር እኔ አልሰማችሁም በራሴ በኩል እነሱ በሚለቁልን መሰረት ነው እንጂ። ስለዚህ ጥሩ ነገር እንጠብቃለን። እንዳልኳችሁ ጨለማ እንዳለ ብርሃን አለ፣ ጸብ እንዳለ ፍቅር አለ። ይሄ የምድር ህይወት ተቀያያሪነትን የሚያሳይ ነገር ነው። ምንም አዲስ ነገር ስለሌለ ትንሽ ቀናት ብቻ ነው። ከዛ ሩታዬና አብርሽ ይታረቃሉ። የተወደዳችሁ የቻናሌ ቤተሰቦች እንግዲህ ይችን ሀሳብ ለመስጠት ነው ዛሬ የመጣሁት ማለት ነው። ከኔ ጋር የነበራችሁት ወንድሞች ክብረት ይስጥልኝ፣ ከልብ ነው የማመሰግነው። ከዛ ባለፈ ደግሞ like፣ share፣ comment፣ subscribe ያደረጋችሁ የምታበረታቱኝ እህት ወንድሞቼ ፈጣሪ ያክብርልኝ።
መልካምነታችሁን ይጨምርላችሁ። ክብረት ይስጥልኝ። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል። Bye bye።